የዐቢይ ጾም ሁለተኛ ሳምንት ቅድስት በመባል ይታወቃል። ቅድስት ማለት ቀደሰ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙ ቅዱስ፣ የተለየ፣ የተመሰገነ ማለት ነው። በተለየ መልኩ ደግሞ ቅድስት መባሏ ስለ ሰንበት ቅድስና ስለሚታሰብባት ነው። በዚህ ዕለት ቤተ ክርስቲያናችን ስለ ሰንበት ቅድስና እንዲሁም ስለ ሰዎች ቅድስና በደንብ ታስተምራለች። ይህን ስያሜ የሰየመው የዜማው ሊቅ ቅዱስ ያሬድ ነው። በዚህ ዕለት የሚነበብ የመጽሐፍ ቅዱስ ክፍሎች። በዚህ ዕለት ቤተ ክርስቲያናችን በሥርዓተ ቅዳሴ ላይ የሚነበብ ከዓመት ዓመት የማይቀየሩ ምንባቦች በማውጣት ግሳዌ ተብሎ የሚጠራ በቤተ ክርስቲያናችን መጽሐፍ ላይ አስቀምጣልናለች። የሚነበቡ የመጽሐፍ ቅዱስ ክፍሎች አራት ሲሆኑ የሚከተሉት ናቸው። አንደኛ፣ በገባሬ ሠናይ ዲያቆን አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 1 እስከ 13። ሁለተኛ፣ በንፍቁ ዲያቆን አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 እስከ ፍጻሜው። በንፍቁ ቄስ የሐዋርያት ሥራ ምዕራፍ 10 ከቁጥር 7 እስከ ቁጥር 30። በገባሬ ሠናዩ ቄስ የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 25። ከዚህ በተጨማሪም በቅዳሴ ሰዓት ወንጌል ከመነበቡ በፊት ከመዝሙረ ዳዊት ላይ በማውጣት ይሰበካል። ይህም ምስባክ ከዓመት ዓመት የማይለወጥ ነው። ምስባኩም እግዚአብሔር ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳተ ወዕበየ ስብሐት ውስተ መቅደሱ፣ የዳዊት መዝሙር 95 እስከ 96። ትርጉም እግዚአብሔር ምን አደረገ ትለኝ እንደሆነ አምላክ ነውና ሰባቱንም ሰማያት ሰራ። ሃይማኖትና ምግባር በፊቱ ነው። ሃይማኖት ምግባር ያለው ሰው ይወደዳል። ቅዱስ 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 ተብሎ መመስገንም ገንዘቡ ነው። በዚህ ዕለት ከ14ቱ የቤተ ክርስቲያናችን ቅዳሴ የሆነው የአንዱ የቅዱስ ኤጲፋንዮስ ይቀደሳል። በዕለተ ቅድስት ቤተ ክርስቲያናችን ስለ ቅድስና በሰፊው ታስተምራለች። ቅድስና ምንድን ነው? የእግዚአብሔር ቅድስና፣ የሰው ቅድስና። ቅድስና ማለት መቀደስ፣ መለየት ማለት ነው። የምንለየውም ሆነ የምንቀደሰው ለጽድቅ ስራ ነው። ይህም ማለት እንደ እግዚአብሔር ፈቃድ በመኖር ማለት ነው። ለዚህም መጽሐፍ ቅዱስ የእግዚአብሔር ፈቃድ መቀደሳችሁ ነውና ከዝሙት እንድትርቁ ከእናንተም እያንዳንዱ የራሱን ዕቃ ወይም አካል በቅድስና በክብር ያገኝ ዘንድ እንዲያውቅ ለእርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶታል ይላል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 3 እስከ 8። ስለዚህም እኛ ሁላችን የእግዚአብሔር ፈቃድ የእኛ መቀደስ ከሆነ ከላይ እንዳየነው ከዓለም በመለየት በበጎ ስራ ሁሉ በመሳተፍ መቀደስ ይገባናል። ስንቀደስም ሁላችንም ከዓለም በመራቅ በዓለም ከሚደረጉት ከዓለም ኃጢአቶች በመከልከል ነው። እነዚህም የዓለም ኃጢአቶች በመጽሐፍ ቅዱስ ላይ የሥጋ ፍሬዎች ወይም ስራዎች በማለት በገላትያ ምዕራፍ 5 ከቁጥር 19 ጀምሮ መጥቀስ ይቻላል። የእግዚአብሔር ቅድስና። ስለ እግዚአብሔር ቅድስና ስናወራ ቦታ እንዲሁም ጊዜ አይበቃንም። ቅድስናውን መገለጫ የሚሆን ቃል አናገኝም። እግዚአብሔር አምላካችን ቅድስና የባህሪው ነውና ይህ የእርሱ ቅድስና መቼም የማይጠፋና የዓለም ሁሉ ኃጢአት የማያረክሰው ነው። ምክንያቱም የእግዚአብሔር ባህሪ አይለወጥምና ቅድስናው ባህሪው በመሆኑ አይጠፋም። የሳሙኤል እናት ሐና በአንደኛው ሳሙኤል ምዕራፍ 2 ከቁጥር 2 እስከ 3 እንደ እግዚአብሔር ቅዱስ የለምና በማለት ተናግራለች። ይህም እግዚአብሔር ወደር የማይገኝለት ቅዱስ መሆኑን ይነግረናል። ራሱ እግዚአብሔርም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይለናል። ዘሌዋውያን ምዕራፍ 19 ቁጥር 2፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 16፣ ዘሌዋውያን ምዕራፍ 11 ከቁጥር 44 በማለት ተናግሯል። ከዚህም በተጨማሪ ስለ እግዚአብሔር ቅድስና የተነገሩ ብዙ የመጽሐፍ ቅዱስ ቃሎች አሉ። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 20 እስከ 21፣ ትንቢተ ኢሳይያስ ከቁጥር 25 እስከ 17፣ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 30፣ ትንቢተ የዮሐንስ ራእይ ምዕራፍ 15 ከቁጥር 4። የሰው ቅድስና የሰው ልጅ የቅድስና ደረጃ በማዕረግ የተከፈለ ነው። የማዕረጎቹም ደረጃ 10 ናቸው። የሰው ልጅ ራሱን ከስጋ ስራዎች እየለየ የመንፈሱን ፍሬዎች እያፈራ ሲሄድ መቀደስ ይጀምራል። አንድም ደግሞ ራሱ እግዚአብሔር ሰውን ይቀድሳል። እኛ እያንዳንዳችን በመንፈስ ቅዱስ ስንኖር ያን ጊዜ ወደ ቅድስና እንሄዳለን። እኔ ቅዱስ ነኝና ቅዱሳን ሁኑ እንደተባለን እያንዳንዳችን ቅድስናን ገንዘብ እናድርግ፣ ግዴታ አለብን። ወስብሐት ለእግዚአብሔር።